ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። የብዙ አባቡ YouTube channel ተከታታዮች ሰላማችሁ ይብዛ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ሲጀምሩ በ like ተጀምሩት። እዚህ ጋር ባደንዣን ወይም ደግሞ በደርጂያን ስሙ ብዙ አያዘኝም፣ ይቅርታ ለስሙ እሰራለሁኝ ማለት ነው። እዚህ ጋር የወይራ ዘይት አድርጌያለሁኝ። በዛ ብሏል፣ ግን መልሼ ሁሉንም ስለምሰራበት በዚህ ችግር የለውም የወይራ ዘይት ቢበዛ ማለት ነው። እና የተወሰነ እንደዚህ ከለሩ ትንሽ ቀላ እስከሚል ድረስ ተጠበስኩት በኋላ ነጭ ሽንኩርት የተፈጨ አድርግበታለሁ። እሱም የተወሰነ ይበስላል ማለት ነው። እየበሰለ ገጠመኝ ልንገራችሁ። ይሄ ቪዲዮ እየሰራሁ እያለ ማለት ነው short video ወደ ራሴ ለመልቀቅ በአንደኛው ስልክ ወደ ራሴ ልኬ ነበረ ማለት ነው። እና ለካ የላኩላ ለእሷ ነው ማለት ነው። ከዛ የኔ ምን ነው አይመጣ አላለሁኝ ማለት ቪዲዮ በማለቅበት ሰዓት short ቪዲዮዎችን እለቃለሁና ስጠብቅ ለካ እሷ ጋር ነው የሄደው። ከዛ ከእሷ ጋር delete አድርጌ እኔ ላይ ልቀቅ። ከዛ በኋላ እንዴ ምን ሆኜ ነው ግን ማለቴ ለእሷ ለምን አልለቀኩትም ብዬ በኋላ ነው የሆነ ሀሳብ የሚመጣላችሁና ለማንኛውም ወደ እሷ ያው ይለቀቃል። እኔ ላይ ግን ትንሽ እየተቆርጦ ተለቋል፣ ችግር የለውም ብዬ አስባለሁኝ። እና የሚፋጅ ቃሪያ ሚጥሚጣ ቃሪያ አድርጌበታለሁኝ። በጣም ነው የሚፋጅ፣ ያቃጥላል። በነገራችን ላይ ለህፃኖት ልጅ አይመከርም። የተወሰነ እንደዚህ ከበሰለ በኋላ ቲማቲም ሰልሰል አደርጋለሁኝ። እናንተ በምፈልጉት መጠን ማድረግ ትችላላችሁ። የተወሰነ እንደዚህ ለብ ለብ ነው ቲማቲም ለብ ለብ ይሰራ የለ ልክ እንደዛ ነው እና ለአዋቂዎች የሚሆን ምግብ ነው ማለት ነው። ከዛ በኋላ እንደዚህ እንግዲህ ጠበስ ጠበስ ይደረጋል በደንብ። አንዳንዴ ቪዲዮ ስትሰሩ ቪዲዮን ብቻ ትኩረት እያደረጋችሁ የሆነ ጨዋታ ካልጨመራችሁበት እንቅልፋችሁ ይመጣል ማለት ነው። እኔ እንቅልፋችሁ እንዳይመጣ ነው ያወራኋችሁ ማለት ነው ገጠመኝ። እና አንዳንድ ቪዲዮ ስትሰሩ የሆነ ገጠመኝ ብታወሩ እየተዝናናችሁ ተመስጣችሁ ቪዲዮውን ታታስቡት ያልቃል ማለት ነው። እዚህ ጋር ሁመራ አድርጌበታለሁ ማለት ነው። ሆምጣጣ ነገር ነው በነገራችን ላይ እና ያው ይህም ቃሪያውም እንዲሁም ደግሞ ነጭ ሽንኩርት የተለየ ነገር ኩሽና የሚባል አለ። እሱ ስለሌለው ሆምጠጥ እንዲል ምግቡነቱ ይፈለጋል። ቶሎ ብለሽ ስሪ ተብዬ በአስቸኳይ ነው የሰራሁት ማለት ነው። መጀመሪያ ላይ ራሱ ዘይት የወይራ ዘይትን ሳደርግ ያላሳየኋችሁ ግማሽ ላይ ነው ቀረጻ የጀመርኩት። እዚህ ጋር የድንብላል የተፈጨ እንዲሁም ጨውና ክሙል አድርጌበታለሁ ማለት ነው። እና እናንተ የምትፈልጉትን የቤት ውስጥ ቅመም መጠቀም ትችላላችሁ። እዚህ ጋር አችቶ አለኝ። አችቶ ወይም ደግሞ vinegar ማለት ነው። የተወሰነ ትንሽ ጠብ አድርጌበታለሁኝ። ከዛ እሱንም እንደዚህ ትንሽ ይማሰላል ማለት ነው፣ ወይም ደግሞ ይበስላል። የተወሰነ እንግዲህ እዚህ ጋር እየበሰለ ይገኛል። እናንተም ደግሞ like እያደረጋችሁ ትንሿን እንግዲህ አበረታቷት። ያው አዲስ መሆኒ ስትሆኑ ብዙ ነገር ያስፈልጋል። ያው ቪዲዮዋን share አድርጉላት፣ ከዛ ደግሞ ይውላት like አድርጓት። ከእናንተ የሚጠበቅበትን ዋጋ የሚያስከፍላችሁን ነገር ነው። ታዲያ እንደዚህ ሳትጨናነቁ ማለት ነው። የሰው ልጅ ለመርዳት መልካም ሀሳብ ራሱ ሰውን ሊረዳ ይችላል ማለት ነው። እዚህ ጋር ደግሞ ነጭ ሰሊጥ አለኝ። የተወሰነ እንደዚህ አመሳ አመሳ አድርገዋለሁኝ ማለት ሊጥ ሊጥ እንዳይል ማለት ነው። እንዲሁም ማድረግ ይቻላል፣ ግን ያን ያክል አይደለም ጣዕሙ። እና እዚህ ጋር ይሄኛው እየበሰለ እዚህ ጋር ደግሞ ሰሊጡን እያመስኩት ነው ማለት ነው። የተወሰነ ሰሊጥ ማለት ነው በመጠናችሁ ልክ። እና ይሄ ምግብ ስሰራ ማለት ነው ቪዲዮ ራሱ እንዴት እንደቀረጽኩት አላውቅም። ማለት ብዙ ጊዜ ስልኬን ማስቀምጠው ፎቅ ነውና ከዛ መካከል ላይ ስራ ስጀምር ትዝ ይለኛል፣ ቪዲዮ ቀርጭ ቀርጭ ይለኛል። ከዛ ፎቅ እወጣለሁ። ቪዲዮ ግማሽ ላይ የሚሆንብኝ አብዛኛው ጊዜ እንደዛ ነው። እና ደግሞ አብዛኛው ጊዜ ከጎን ሌላ ስራም ስለምሰራ ነው ማለት ነውና እዚህ ጋር እንግዲህ በስሎ ጨርሻል ማለት ነው። ከለሩ በጣም ነው የሚያምረው በነገራችን ላይ wow ነው። እና ከላይ ነጩን ሰሊጥ ነስነስ አረግበታለሁ ማለት ነው። እንደዚህ ይህ ምግብ ማለት ነው እየሰራው እያለሁ እያስነጠሰ የነበረ ቃሪያ ያስነጥሳል ታውቃላችሁ። እንግዲህ ሕፃን ልጅ አይበላም። እንዲሁም ደግሞ ጨጓራ ህመም ያለባቸው ሰዎች ይሄንን ብሉ ተብሎ አይመከርም በነገራችን ላይ። እና ያው ለሚፈልግ የምግብ appetite ኣችሁን ነው የሚባለው እና የምግብ ፍላጎታችሁ እንዲጨምርላችሁ ነው የሚያደርገው ማለት ነው። ይህንን ስትበሉ ተጎን አንድ ማንኪያ ስትመገቡ አሪፍ ነው ማለት ነው። እና የዛሬ ቪዲዮአችን ይሄን ይመስላል። ቪዲዮውን ከወደዳችሁ ደግሞ share ማድረግ አትርሱ። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበል። ወዳችኋለሁ። Bye bye።